ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ሰላም ጤና ይስጥልኝ። የአውደ ጥናት ተከታታዮች እንደምን አላችሁ? አምላካችን እግዚአብሔር ለዚች ሰዓት ስላደረሰን የተመሰገነ ይሁን። ዛሬ የግዕዝን ቋንቋ ለማጥናት ቅድሚያ ማወቅ ካለብን፣ ቅድሚያ መታወቅ ያለባቸውን አራት ነጥቦች እነግራችኋለሁ። እነዚህን በመጀመሪያ በደንብ አድርገን ካወቅን ከዚያ በኋላ ጥናታችን ቀላል ይሆናል ማለት ነው። ማለትም በቀላሉ የግዕዝን ቋንቋ ማወቅ እንችላለን። ስለዚህ አራት ነጥቦችን በደንብ እነግራችኋለሁ። እነዚህ አራት ነጥቦች ወይም አራት ነገሮች በደንብ አድርገን ልናጠናቸው የሚገቡ ናቸው። ይህ ማለት እነሱን ካጠናን የግዕዝ ቋንቋ በደንብ አወቅን ማለት አይደለም። ቋንቋውን በደንብ ለማወቅ ለማጥናት በቅድሚያ መጠናት ያለባቸው ናቸው። ምንጊዜም ስንማር የምንማራቸው ናቸው። ግን ቅድሚያ በደንብ አድርገን ካጠናናቸው ቋንቋውን ለማወቅ ቀላል ናቸው። ሌላው ሁሉ በደንብ ይቀለናል ማለት ነው። ስለዚህ እነዚህ ሶስቱን፣ ማነው አራቱን እነግራችኋለሁ። በመጀመሪያ ወደ ትምህርቱ ከመሄዴ በፊት በአውደ ጥናት ዘግዕዝ እና በአውደ ጥናት ዘአማርኛ የሚሰጡት የትምህርት አይነቶች ምዝገባ እስከ ታህሳስ 15 ቀን በፈረንጆቹ አቆጣጠር እንደሆነ ተነጋግረን ነበር። ከዚያ በኋላ ግን $20 መመዝገቢያ እንደሚያስጨምር በተደጋጋሚ ማስታወቂያ አውጥቻለሁ። ስለዚህ ምዝገባው ሊያልቅ 2 ቀናት ናቸው የቀሩት። ዛሬ 12 ነው፣ ነገ 13፣ ረቡዕ 15 ነው ማለት ነው። ስለዚህ እስከ ረቡዕ ድረስ ካልተመዘገባችሁ ተጨማሪ ትከፍላላችሁ ማለት ነው። ምዝገባው ግን ይቀጥላል። ከሞላ በተለይ በዙም የሚሰጠው ትምህርት ከሞላ በማንኛውም ጊዜ ነው የሚጀመረው፣ ተነጋግረናል። ስለዚህ እስከ 15 ባሉት ቀናት ማለትም በእነዚህ 3 ቀናት ምዝገባችሁን አጠናቁ። በተረፈ ጥያቄ ያላችሁ እንደተለመደው በስልክም ሆነ በኢሜይል ወይንም በ comment መጠየቅ ትችላላችሁ። እሺ፣ እንግዲህ ወደ ተነሳንበት ርዕስ እንመለስና የግዕዝን ቋንቋ በቀላሉ ለማወቅ አራት ነገሮችን በደንብ ከመጀመሪያው በደንብ መያዝ አለብን። የመጀመሪያው ነጥብ ፊደላትን በደንብ አድርጎ ማወቅ ነው። ምናልባት ፊደል ሳያውቅ አማርኛ የሚናገር፣ ግዕዝ የሚናገር ወይም የሚያውቅ ሊኖር አይችልም። እንዴት ይህ ምን አዲስ ነገር ነው ልትሉ ትችላላችሁ። ነገር ግን ፊደል ማወቅ ማለት ይለያያል። ከግዕዝ እስከ ሳብዕ ያሉትን በስማቸው ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ እያልን እንደዚሁ ሸምደን ልናውቃቸው እንችላለን። ነገር ግን አንደኛ ፊደላት በስንት ይከፈላሉ? የአማርኛ ፊደላት፣ የግዕዝ ፊደላት፣ እንደገና ደግሞ ህጹጻን ፊደላት የሚባሉት እና ሌሎችም ጥቃቅን አከፋፈል አላቸው። ምንድን ናቸው? የትኞቹ ናቸው? ስራቸውስ ምንድን ነው? ለምሳሌ የአማርኛ ፊደል ለምን የአማርኛ ተባለ? በአማርኛ ቃላት ብቻ ነው የሚያገለግለው ወይስ በግዕዝ ቃላት ይገባል? የግዕዝ ፊደላትስ ለምን የግዕዝ ተባሉ? በአማርኛ ሳያገለግሉም እንዴት ነው አገልግሎታቸው የሚለውን አከፋፈላቸውን በደንብ አድርገን እናጠናለን። ስለዚህ መልካቸውን፣ ስማቸውንና ስራቸውን ማለት ነው። በሌላ አባባል ስራቸው ደግሞ ለምሳሌ ከግዕዝ እስከ ሳብዕ ያሉት ፊደላት እያንዳንዳቸው የራሳቸው የሆነ ቋሚ ስራ አላቸው። ለምሳሌ የግዕዝ ፊደል ብዙ ጊዜ ስራው ምንድን ነው? የግዕዝ ፊደል ለአንቀጽ ቃላት ነው የሚሆነው፣ ለማሰሪያ አንቀጽ ነው በብዛት የሚሆነው። ለሌላ አይሆንም ማለት አይደለም። ነገር ግን መሰረታዊ ስራውና በብዙ ቦታ የምናገኘው ግዕዝ ፊደል አንቀጽ ነው የሚሆነው። አንቀጽ ማለት ማሰሪያ ወይም በእንግሊዘኛው verb ነው የሚሆነው። ሖረ፣ ቀደሰ፣ ሰብሐ፣ ቀተለ እያለ ግዕዝ ፊደል ብዙ ጊዜ የሚሆነው ለአንቀጽ ነው። አልፎ አልፎ በአገባብም እናገኘዋለን፣ በተለያየ መልኩም ልናገኘው እንችላለን። ስለዚህ መሰረታዊ ስራው የግዕዝ ምንድን ነው? የካዕብስ ምንድን ነው? የካዕብ ስራ ደግሞ ለምሳሌ አንደኛ መደብ እኔ በላዕኩ፣ ሖርኩ፣ ጸገብኩ፣ ጸሐፍኩ እያልኩ ይሄ ካዕብ ነው፣ ከ ነው ብዙ ጊዜ ደግሞ። ከዚያ ደግሞ ነገሩን እያስረዘምነው ስንሄድ ከካዕብም የከ ፊደል ለአንደኛ መደብ ይሆናል። ለአንደኛ መደብ አንደኛ። ሳልስ ብዙ ጊዜ ለሴት አንቀጽ ነው የሚሆነው። ራብዕ ደግሞ ለብዙ ሴቶች አንቀጽ ይሆናል። ለአንዲት ሴት ለዝርዝር ይሆናል። ዝርዝር ማለት specification ማለት ነው በሌላ አባባል። እንግዲህ አሁን እዚህ የቀረብኩት detail ኡን ለማስተማር ሳይሆን ነጥቡን ለመንገር ነው። ስለዚህ እንደዚህ እያለ ከግዕዝ እስከ ሳብዕ ያሉት ፊደላት የራሳቸው የሆነ ስራ አላቸው። ስለዚህ የግዕዝን ቋንቋ በሚገባ ለማወቅ በመጀመሪያ ፊደልን በደንብ አድርገን ማወቅ አለብን ሲባል ስማቸውን፣ የጋራ ስማቸውን አሁን እንደገና እየከለስኩላችሁ ነው። በአጭሩ review። የጋራና የግል ስማቸውን ማወቅ። የጋራ ስም የሚባል አለ፣ የግል ስም የሚባል አለ። እንደገና እንደነገርኳችሁ አከፋፈላቸውን የግዕዝ፣ የአማርኛ ህጹጻን የሚባሉት ስራቸው ለምን ተከፈሉ የሚለው። ሌላው ከግዕዝ እስከ ሳብዕ ያሉት የእያንዳንዱ ፊደል መሰረታዊ ስራ ምንድን ነው? ይህ አሁን በዚህ አይነት መልኩ አሁን በገለጽኩት መልኩ ሰፋ አድርጋችሁ ፊደላትን በደንብ ታውቃላችሁ። አንዱ ነጥብ ይሄ ነው። ሁለተኛው የቃላትን አከፋፈል። ሁለተኛው የቃላት አከፋፈል ምን ማለት ነው? ቃላት በማንኛውም ቋንቋ ቃላት በሁለት ይከፈላሉ። በሁለት ይከፈላሉ። ምንና ምን ናቸው? ዘርና ነባር ተብለው በሁለት ይከፈላሉ። ማንኛውም ከአንደበታችን የሚወጣው ቃል ሁሉ በባህሪው ማለት ነው፣ በጸባዩ ወይም በተፈጥሮ ማለት ይቻላል፣ ቃላትን የሚፈጥሩ ሰዎች ናቸው። ስለዚህ በባህሪው ቃል በሁለት ይከፈላል። ስለዚህ ቃላት በባህሪያቸው በሁለት ይከፈላሉ። ምንና ምን? ዘርና ነባር ተብለው በሁለት ይከፈላሉ። ሁለተኛው ነጥብ ይሄን ነው። ይህንን በሚገባ ማወቅ አለብን። ምን ማለት ነው ዘርና ነባር? ዘርና ነባር የሚባለው የቃላት አከፋፈል ለምሳሌ ዘር የሚባለው የሚረባ ቃል ምን ማለት ነው? ዘር ለምሳሌ አንዲት ዘር ብንዘራ፣ አንዲት ዘር ወይም አንዲት ፍሬ ወደ መሬት ብንጥል ወይም ብንዘራ ብዙ ፍሬ ሆና ነው የምትነሳው። ዘርን ለምሳሌ ዘርና ነባር ስንል ዘር ማለት ልክ እንደ ስሙ ነው። ዘር አንድ ነገር ተዘርቶ አንድ እህል ወይም አንዲት ቅንጣት ዘር ተዘርታ ብዙ ሆና እንደምትነሳ ሁሉ ዘር የሚባለው የቃል አይነት ብዙ ቅርንጫፎች ያሉት ነው። ይረባል፣ ይባዛል። ነባር የሚባለው ደግሞ ነባር ማለት ነዋሪ ማለት ነው፣ የማይንቀሳቀስ ማለት ነው። ነባር የሚባለው አንድ ቃል ብቻ ነው። ስለዚህ ነባርና ዘር ተብሎ በሁለት ይከፈላል። ለምሳሌ እንበልና ቀደሰ ወይም ሐተተ፣ ሐተተ መረመረ ማለት ነው። ይሄ ዘር ግስ ይባላል። ዘር ግስ ይባላል። ዘር ግስ ማለት የሚረባ የሚባዛ ማለት ነው። እንዴት ነው የሚረባው? ሐተተ መረመረ፣ የሐትት ይመረምራል፣ ይሕትት ይመረምር ዘንድ፣ ይሕትት ይመርምር፣ ሐቲት፣ ሐቲቶት፣ ሐታቲ፣ ሐታቲያን እያለ ይረባል። ሐተታ ምርምር ማለት ነው። ሐታቲ መርማሪ ማለት ነው። ስለዚህ እንደዚህ እያለ የሚረባ ቃል ዘር ይባላል። ልክ አንድ ገበሬ ዘር ዘርቶ ብዙ ያ ዘሩ አንድ ከዘራ ተባዝቶ ነው የሚመጣው። ለምሳሌ አንዲት የማሽላ ቅንጣት ቢዘራ አንድ የማሽላ ራስ ወይም ሁለት ይዛ ነው የምትወጣው። ያ ቢቆጠር ብዙ ነው የሚሆነው። ስለዚህ ከስሙ በመነሳት ዘር ምን ማለት እንደሆነ ማወቅ እንችላለን። ነባርስ ምንድን ነው? ነባር አንድ ቃል ነው። ለምሳሌ እንበልና እብን፣ ለምሳሌ እብን ማለት ድንጋይ ማለት ነው። እብን ድንጋይ ነው። አእባን ብሎ ብዙ ድንጋዮች ማለት ይቻላል። ነገር ግን እንደ ሐተተ አይባዛም። ኃላፊ፣ ትንቢት፣ አሁንኛ እያለ አይረባም ግሱ። ወይም ማለት ስሙ አንድ ስም ነው፣ በዚያው ነው የሚኖረው። ውእቱ ለምሳሌ ውእቱ ነው ማለት ነው። ከዚያ ውጭ ሌላ ነገር የለውም። ስለዚህ ዘር የሚረባ የሚባዛ ቃል ነው። ነባር ደግሞ ስያሜ ነው። የእያንዳንዱ በብዛት ነባር ስም ነው። አይበዛም፣ አይባዛም። ሁለተኛው ነጥብ ይሄ ነው። ይሄ ማለት ቃላትን በሁለት ከፍለን ምን አይነት እንደሆኑ ማወቅ አለብን። ከዚያ በኋላ እያንዳንዳቸው ሌላ ትምህርት አላቸው። ነገር ግን ዘርና ነባር የሚባለው አከፋፈል ምንድን ነው የሚለው ይህን እናውቃለን። ከዚያ በኋላ እንደየባህሪያቸው እንይዛቸዋለን ማለት ነው። ሁለተኛው ነጥብ ይሄ ነው። ሶስተኛው ስምንቱን የንግግር ክፍሎች። ሶስተኛው ነጥብ የግዕዝን ቋንቋ ለማወቅ ስምንቱ የንግግር ክፍሎችን በደንብ ማወቅ። ልብ አድርጉ፣ እዚህ ላይ ቃላት ሁሉ የሚጻፈው፣ የሚነገረው፣ በአንደበታችን የሚወጣው ሁሉ በባህሪው በሁለት ይከፈላል ብለናል። በባህሪው ማለት ምን ማለት ነው? የቃሉ ባህሪ ለምሳሌ ሴትና ወንድን ብናይ ሴት ሴታዊ ጾታ አላት። የጾታ መለያ፣ የሴት የጾታ መለያዋ የተለየ ነው፣ ሴት ናት። ወንድም የጾታ መለያው የተለየ ነው፣ ወንድ ነው። ስለዚህ ሴትም የራሷ ባህሪና ስራ አላት፣ ወንድም እንደዚሁ። በዚህ አይነት መልኩ ነው የምታዩት የቃላት የባህሪ አከፋፈል ሲባል። አሁን ያ ቃላት በባህሪያቸው ሲከፈሉ ነው። ስምንቱ የንግግር ክፍሎች የሚባሉት ደግሞ በስራቸው። ልብ አድርጉ። እነዚህ ሁለት አከፋፈሎች ግራ እንዳያጋቧችሁ። መጀመሪያ ቃላት በሁለት ይከፈላሉ ብለሃል። ቃላት ነባርና ዘር ተብለው በሁለት ይከፈላሉ። ማንኛውም ከአንደበታችን የሚወጣው፣ የሚጻፈው፣ የሚነገረው፣ በቃልም በጽሁፍም የሚቀርበው ሁሉ በሁለት ይከፈላል። ይህም ዘርና ነባር ነው ብለሃል። አሁን ደግሞ በስምንት እንዴት ትላለህ? ስምንቱ አከፋፈል ከሁለቱ አከፋፈል በምንድን ነው የሚለየው የሚለውን አሁን ማስረዳችሁ። በሁለት ይከፈላሉ ያልነው በባህሪያቸው፣ ልክ እንደነገርኳችሁ ሴትና ወንድ፣ ሴትና ወንድ ተብሎ በሁለት ይከፈላል። ወይም መካንና ወላድ ልንላቸው እንችላለን። መካን ነባር ነው እንበል፣ ምንም አይጨምርም እንዳለ ነው። ዘር የሚባለው ደግሞ ወላድ ይረባል፣ ይራባል ልንለው እንችላለን። ዋናው ነገር ግን አከፋፍሎን በደንብ እንድታውቁ ነው። በባህሪያቸው በማንነታቸው ነው። ስምንቱ የንግግር ክፍሎች የሚባለው አከፋፈል መጀመሪያ እንዳየነው ከአንደበታችን የሚወጡ ቃላት ሁሉ የተጻፈውም የሚጻፈውም በሚሊዮን በቢሊዮን የሚቆጠሩ ቃላት ሁሉ፣ ቃላት በጠቅላላ ማለት ይቻላል፣ ሁሉም ከተባለ ሁሉም ነው። በስራቸው በስምንት ይከፈላል። ልብ አድርጉ። እነዚያ በባህሪያቸው ነው፣ እነዚህ በስራቸው ነው። የባህሪ መጋራት የለም፣ የስራ መጋራት ግን አለ። ይሄ ማለት ምንድን ነው? ለምሳሌ በሁለቱ አከፋፈል ሴትና ወንድ ብለናል። ሴቶች የተለያየ ስራ ይሰራሉ። አንዷ ሴት ፓይለት ልትሆን ትችላለች፣ ሌላዋ የቤት እመቤት፣ ሌላዋ ደግሞ ዶክተር፣ እንደዚህ ወንዱም እንደዚያው። ስለዚህ ባህሪያቸውን አይቀይረውም። በስራ ግን ሊገናኙ ይችላል። እንደዚሁ ሁሉ ስምንቱ የንግግር ክፍሎች የሚባሉት ቃላት በስራቸው ሲከፈሉ ነው። በስራቸው ቃላት በስራቸው ስንከፍላቸው በስምንት ይከፈላል። እነዚህም የአረፍተ ነገር ባለቤት የሚሆኑ አሉ፣ subject፣ የአረፍተ ነገር ማሰሪያ የሚሆኑ አሉ፣ verb፣ የ subject ገላጮች ወይም ቅጽሎች የሚሆኑ አሉ፣ adjective፣ የግስ ረዳት የሚሆኑ አሉ፣ adverb፣ ሌሎችም እንደ preposition፣ conjunction የመሳሰሉ አሉ። ስለዚህ ስም፣ ተውላጠ ስም፣ ግስ፣ ቅጽል፣ ተውሳከ ግስ፣ መስተዋድድ፣ መስተጻምር፣ ቃለ አልዕሎ የሚባሉት ናቸው። እነዚህ ስምንቱ የቃላት የስራ አከፋፈል ነው። አሁን የምናገራቸው እያንዳንዳቸው ቃላት ከስምንቱ ውስጥ የሚመደቡ ናቸው። በባህሪያቸው ከሁለቱ ውስጥ ሊመደቡ ይችላል። በስራቸው ደግሞ ከስምንቱ። ስለዚህ ባጭሩ ስምንቱ የንግግር ክፍሎች ቃላት በስራቸው ሲከፈሉ ነው። ሁለቱ ዘርና ነባር አከፋፈሉ ቃላት በባህሪያቸው ሲከፈሉ ነው። ይሄ ሶስተኛው ነጥብ ነው። አራተኛው ነጥብ ምንድን ነው? አራተኛውና የመጨረሻው ነጥብ ግዕዝ ከአማርኛ ቋንቋ ጋር ያለውን ግንኙነትና ልዩነት በደንብ ማወቅ ነው። ለምንድን ነው ይሄ የሚሆነው? ይሄ ግዕዝን ለማወቅ መሰረታዊ ነጥብ አድርጌ የወሰድኩበት ምክንያት ለምንድን ነው? ከሌላም ከምንናገረው ቋንቋ ሊሆን ይችላል፣ ከምናውቃቸው ቋንቋዎች ሁሉ ሊሆን ይችላል። ለምሳሌ ከትግርኛ፣ ለትግርኛ ይቀርባል። ከትግርኛ ጋር ያለውን ልዩነት፣ ከሌሎቹም የሀገራችን ቋንቋዎች ጋር ያለውን ልዩነት ማነጻጸር ትችላላችሁ። እኔ ግን የማስተምረው በአማርኛ ነው። አብዛኛው ኢትዮጵያዊ የሚናገረው አማርኛ ነው። ስለዚህ የግዕዝን ቋንቋ እና የአማርኛን ቋንቋ ልዩነትና አንድነት ለይተን ካወቅን የግዕዝን ቋንቋ ለማወቅ ቀላል ይሆናል። በጣም ይቀላል። ለምን? ምክንያቱም በየቀኑ የምንናገረው አማርኛ ሁሉ ግዕዝ ነው። ግዕዝ መሆኑን ግን አናውቀው። ስለዚህ ልዩነቱ ደግሞ በጣም ቀላል ነው። እንዴት ነው የምናውቀው? ሁለት ቃላት ሲያያዙ ብዙ ጊዜ፣ ብዙ ጊዜ ማለት አልፎ አልፎ ልዩነት አለ ማለት ነው። ብዙ ጊዜ ሁለት ቃላት ተያይዘው ሲነገሩ በአማርኛ እና በግዕዝ የተለዩ ናቸው። ስለዚህ ብዙ ጊዜ ሁለት ቃላትን አያይዘን ከተናገርን ግዕዝ ነው የምንናገረው። ለምሳሌ ቀላሉ ሁላችን የምናውቀው ቤተ ክርስቲያን፣ ይሄ የግዕዝ ቃል ነው። ቤተ መንግስት፣ ይሄ የግዕዝ ቃል ነው። ቤተ ጉባኤ የግዕዝ ቃል ነው። ፍትሐ ብሔር፣ ሕገ መንግስት፣ ይሄ ሁሉ የግዕዝ ቃል ነው። አሁን ልዩነቱን እንዴት አድርገን ነው የምናውቀው ነው? ይሄ ነው ነጥቡ። ለምሳሌ ቤተ ክርስቲያን ብለናል። ቤተ ክርስቲያን ስንል ይሄ ግዕዝ ነው ብለናል። አማርኛ እንዴት ነው የሚሆነው? ቤተ ክርስቲያን ማለት ምን ማለት ነው ብንባል ምን ብለን ነው የምንመልሰው? በአማርኛ መተርጎም አለብን። ግዕዝ መሆኑን የምናውቀው በዚያ ጊዜ ነው። የክርስቲያን ቤት ማለት ነው። ቤተ ክርስቲያን፣ የክርስቲያን ቤት፣ ቤተ መንግስት፣ የመንግስት ቤት፣ ሕገ መንግስት፣ የመንግስት ሕግ። በአማርኛ የ ተብሎ ነው የሚነገረው። የ ብለን ከተናገርን አማርኛ እያወራን እንዳለ ሁለቱን ቃላት አናበን ከተናገርን ግዕዝ እያወራን። አሁን ይህን ልዩነት ካወቅን ቤተ ክርስቲያን፣ ቤተ መንግስት፣ ሕገ መንግስት የመሳሰሉት ሁሉ ግዕዝ እንደሆኑ አወቅን። እነዚህን ለመማር መጣር የለብንም። አወቅነው ማለት ነው። እንዴት ነው ግን ሊያያዙ የቻሉት የሚለውን ስናይ ደግሞ ቤተ መንግስት ለምን፣ አንደኛ ለምን ተያያዘ? ለምን አስፈለገ? ሁለተኛ ቤተ መንግስት ስንል ሁለት ቃላት አሉ እዚያ ላይ፣ መንግስትና ቤት። ሁለቱን ለያይተን ማስቀመጥ መቻል አለብን። ቤትን ስናስቀምጠው ለይተን ቤተ ብለን አይደለም የምናስቀምጠው። ስንናገረው ቤተ መንግስት ብለናል። ቤተ መንግስት። እነዚህ ሁለት ቃል ተለያይተው ሲቀመጡ ግን፣ እነዚህ ሁለት ቃላት ተለያይተው ሲቀመጡ ግን ምን ይሆናሉ?
የተለየ ቅርጽ ይኖራቸዋል። የመጀመሪያው በተለይ የመጀመሪያው ቃል የተለየ ቅርጽ አለው። ቤተ ተብሎ አይቀመጥም። ቤት ነው። መሰረታዊ ቃሉ ቤት ነው። ያኛውም መንግስት ነው። አሁን ቤተ መንግስት ብለን ለመጥራት የተገደድንበት ምክንያት ምንድን ነው? ቤተ ክርስቲያን ብለን ለመጥራት፣ ቤተ ክርስቲያን ለማለት ምን አስፈለገ? በጣም ጥሩ። ያስፈለገበት ምክንያት ቤት አለ፣ አንድ ቤት አለ። ያ ቤት የማን ለሚለው ጥያቄ ወይም ቤቱ የማን እንደሆነ ባለቤቱን ጠቅሰን ለማስቀመጥ ስንል ነው ያያያዝናቸው። ቤተ መንግስት የመንግስት ቤት ነው። መንግስት የሚኖርበት የመንግስት ቤት ስለሆነ ቤተ መንግስት ብለን እንጠራዋለን። ይሄ የግዕዝ ቃል ነው። ምክንያቱም መጀመሪያ የኢትዮጵያ ብሔራዊ ቋንቋ ግዕዝ ነበር። ከዚህ አማርኛ ሲመጣ አብዛኛውን የግዕዝ ቃል እንዳለ ነው ያስቀመጠው። ስለዚህ የተያያዙበት ምክንያት የማን እንደሆነ ለመግለጽ ነው። ይሄ ቤት የማን ነው ተብለን ብንጠየቅ በግዕዝ የምናወራ ከሆነ ቤተ መንግስት እንላለን። በአማርኛ የምናወራ ከሆነ የመንግስት ቤት እንላለን። ይሄ ማለት ነው። ስለዚህ አራተኛው ነጥብ የግዕዝንና የአማርኛን ልዩነት ለይቶ ማወቅና መረዳት። ሌላው እዚህ ላይ በጠቅላላ የክርስትና ስም ወይም የክርስትና ስሞች ሁሉ የግዕዝ ቃላት ናቸው። ወለት ወለተ ማርያም፣ ወልድ ወልደ ሰንበት፣ ወልደ ማርያም፣ ወልደ ገብርኤል፣ አመተ ኢየሱስ፣ አመተ ማርያም፣ በጠቅላላ ማለት ይቻላል። ጠቅላላ ከተባለ ሁሉም ማለት ነው። የክርስትና ስም ሁሉ የግዕዝ ቃል ነው። ስለዚህ ይህንን ልዩነት ካወቅን እንደዚህ አይነት የአማርኛ ቃላትን ለማጥናት ጊዜ አናቃጥልም፣ እናውቃቸዋለን፣ ሌሎቹም እናጠናለን ማለት ነው። ስለዚህ ጥናታችን ወይም ጊዜያችንን ቆጠብን፣ ትምህርቱ ተቃለለልን ማለት ነው። በመሆኑም አራቱ መሰረታዊ ነጥቦች ግዕዝን ለማወቅ፣ የግዕዝን ቋንቋ በቀላል መንገድ በአቋራጭ ለማወቅ አራቱ መሰረታዊያን ነጥቦች ፊደላትን በስማቸው፣ በአከፋፈላቸው፣ በስራቸው ለይቶ መረዳት አንድ። ሁለተኛ የቃላትን የባህሪ አከፋፈል፣ እነዚህም ዘርና ነባር የሚባሉትን ለይቶ መገንዘብ። ሶስተኛ የቃላትን የስራ አከፋፈል፣ ማለትም ስምንቱን የንግግር ክፍሎች ለይቶ ማወቅ። አራተኛ የግዕዝ ቋንቋ ከምንናገራቸው ቋንቋዎች ጋር በተለይ ከአማርኛ ቋንቋ ጋር ያለውን ልዩነትና አንድነት ለይቶ መረዳት። እነዚህ አራቱን በደንብ ካወቅን የግዕዝን ቋንቋ በቀላሉ ማወቅ እንችላለን። የግዕዝን ቋንቋ አወቅን ማለት ደግሞ በቃ ብሩህ የሆነ አእምሮ፣ ለማንኛውም የትምህርት አይነት ፈጣንና ብሩህ የሆነ አስተሳሰብ እናገኛለን። ማንኛውም ትምህርት አይከብደንም። በተደጋጋሚ የምናገረው ነው። ከአባቶች የምትሰሙት ነው። በተግባርም የምታዩት ነው። የግዕዝን ቋንቋ ያወቀ ሰው የማንኛውንም ቋንቋ ሆነ የማንኛውንም ትምህርት ጥበብ የመረዳት ችሎታ አለው። ስለዚህ ስለ ግዕዝ ቋንቋ፣ ስለ አማርኛ ቋንቋ በደንብ መረዳትና ማወቅ የምትፈልጉ ሰዎች፣ መማር የምትፈልጉ ሰዎች በቀላል አቋራጭና ዘመናዊ በሆነ የትምህርት አሰጣጥ ዘዴ በአውደ ጥናት መማር ትችላላችሁ። ስለዚህ አውደ ጥናትን subscribe በማድረግ ብዙ ጊዜ እንደዚህ አይነት ቪዲዮዎችንም እለቃለሁ። ትምህርቱ እንዲደርሳችሁ የተለያዩ አይነት ትምህርቶችን እለቃለሁ። የግዕዝ፣ የአማርኛ፣ የእንግሊዘኛ፣ የሃይማኖት ትምህርት፣ ፍትሐ ነገሥትን በተመለከተ፣ ሰባቱ ምስጢራተ ቤተክርስቲያንን በተመለከተ፣ የመጽሐፍ ቅዱስ ጥናት፣ የተለያዩ በጣም ብዙ ከ400 በላይ ቪዲዮዎች አሉ። እነዚያን ሁሉ መከታተል ትችላላችሁ በነፃ። ከዚያ ውጭ ግን የግዕዝን ትምህርት፣ የአማርኛን ትምህርት በዙምና በዋትስአፕ በቋሚነት መማር የምትፈልጉ ሰዎች ደውሉልኝ። እንደነገርኳችሁ ምዝገባ ተጀምሮ እያለቀ ነው። ስለዚህ ጊዜው ሳያልፍባችሁ ተመዝገቡ። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ መልካም ጊዜ።